Life ሰዎች የ failure ያቸው ምንጭ ሌላ ነገር አይደለም፣ dishonor። ሞገስን block የሚያደርግ፣ grace ን block የሚያደርግ life dishonor spirit። የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን እየተጨመረ ይመጣል። Dishonor attitude ነው። Dishonor spirit ነው። When you honor ደጅ ይከፈትልሃል። Dishonor spirit ይኸውልህ የብዙ ነገር በር ነው የሚዘጋው። Authority ን dishonor እያረክ don't expect promotion። Dishonor ባረክ ቁጥር የ time ጉዳይ ነው brother። Dishonor spirit ባለበት miracle expect አይደረግም። እዚህ እግዚአብሔር ቤት ቁጭ ብለህ ፌስቡክ የምጎረጉር ከሆነ ይኸውልህ እግዚአብሔርን ራሱ dishonor እያረክ፣ honoring ም dishonoring ም spirit። ጸጋ በአስቴር ህይወት፣ እስቲ አስቴር በሉ እስቲ። ያው መጽሐፍ አስቴር በቃ በጣም የምትደንቅ እህታችን ነች። እዛ ላይ ሩትን አስቴርን ያው በደንብ ታውቃላችሁ። ለአስቴር እንዴት የእግዚአብሔር ጸጋ እንደበዛ መጽሐፉን ስታነቡት ጠቅለል ብሎ አስቴር መርዶክዮስ፣ አስቴር መርዶክዮስ በደንብ ታገኛላችሁ። እና more focus የማደርገው ዛሬ ለአስቴር ስለበዛው ጸጋ ነው። ኢየሱስ ጌታ ነው። መጀመሪያ ምዕራፍ 1ን እንዲሁ ትንሽዬ ለመዳሰስ እሞክራለሁ። ምክንያቱም ከአስቴር በፊት ሌላ እህታችን ነበረችና ያቺ እህታችን ያው ስለ እሷ መነገር አለበት። Praise God። ምክንያቱም ወይ በአስቴር mind ነው የምትጓዘው ወይ በአስጢን mind ስለሆነ ማለት ነው። እና የአስጢን መንፈስ የተመታ ይሆናል። ክብር ለኢየሱስ ይሁን። So አርጤክስስ የሚባል ንጉስ ነበረ። ክብር ለኢየሱስ ይሁን። እየሰማችሁ ነው። እና የ127 ሀገሮችን ከህንድ እስከ ኢትዮጵያ ድረስ ያስተዳድር ነበር። በእነሱ ላይ ንጉስ ነበረ። ስንት ሀገር አልኩኝ? Talk to me። ስንት ሀገር አልኩኝ? የት ሆኖ? ሱሳ ግንብ አካባቢ ያለ የገዢነት ስፍራው ላይ ሆኖ፣ ሱሳ ግንብ፣ እስቲ ሱሳ ግንብ በሉ እስቲ። እና በዛ area ላይ ሆኖ የገዢነት ዙፋኑ ላይ ቁጭ ብሎ እነዚህ 127 ሀገሮች ያስተዳድር ነበረ። እና እነዚህ በ127 ሀገሮች ደግሞ ወይም ደግሞ አውራጃዎች ደግሞ እንትኖች ነበሩ። ይሄ የአውራጃ ገዢዎች፣ መኳንንቶች፣ አዛዦች ምናምኖች ነበሩ። ኢየሱስ ክርስቶስ ጌታ ነው። አንድ ወቅት ላይ ምዕራፍ 1ን ስታነቡ ታገኛላችሁ። አንድ ወቅት ላይ እነዚህ አዛዦችን፣ የአውራጃ መሪዎችን፣ መኳንንቶችን ምናምን ወደ ሱሳ ግንብ ኑ አለና ጠራቸው ይላል መጽሐፍ ቅዱስ እዛው ምዕራፍ 1 ላይ። ጠራቸው ካለ በኋላ ድግስ አደረገ፣ እዛ ግብዣ አደረገና ጠራቸው። ከዛ በኋላ listen፣ ከኔ ጋር ናችሁ? ለ180 ቀን፣ ለ180 ቀን ሀብቱን፣ ታላቅነቱን፣ ዝናውን እያስጎበኘ ቆየ ይላል። 180 ቀን ማለት እንግዲህ like 6 ወር እንደማለት ነው። 6 ወር ማለት ነው። 6 ወር ሙሉ ሀብቱን ያሳያቸዋል፣ ክብሩን ያሳያቸዋል፣ ታላቅነቱን ያሳያቸዋል። 6 ወር ሙሉ ያስጎበኛቸዋል። ይሰማቸዋል። ከዛ በኋላ እስቲ አሜን በለሴ። እንዴ ደስ ይላል። ምን አይነት ነገር ቢሆን ነው? ምን ቢሆን ነው? Praise God። እግዚአብሔር እንዲህ 6 ወር አስጎብኝተህ የማትጨርሰው ነገር ይስጥ። አሜን በል ነው ስል እንጂ አመት ሙሉ አስጎብኝታችሁ የማትጨርሱት ነገር ጌታ ይስጣችሁ። አስጎብኝተህ የማትጨርሰውን ነገር ጌታ ይስጥ፣ ይስጣችሁ። Praise God። So 180 ቀኑን አስጎብኝቶ ከጨረሰ በኋላ ተመለሱ፣ ወደዛው ወደ ሱሳ ግንብ ተመለሱና ለ7 ቀን ደግሞ ተከታታይ ግብዣ፣ praise፣ ይበላል፣ ይጠጣል። ክብር ለኢየሱስ ይሁን። እና 7 ቀን ተከታታይ ግብዣ፣ እስቲ ግብዣ በሉ እስቲ። በደንብ ይበላል፣ በደንብ ይጠጣል። እግዚአብሔር አምላክ የተመሰገነ ይሁን። ሰባተኛው ቀን ላይ ይላል መጽሐፍ ቅዱሳችን፣ እዛው ጋር እናንተ ምዕራፍ 1 ላይ ታገኙ። ሰባተኛው ቀን ላይ ንጉሱ አርጤክስስ ሚስቱን አስጢን የምትባለውን queen ሚስቱን ሰባቱን ጋሻ ጃግሬ የሚባሉትን ሂዱና አምጧት። እና ሚስቱ ምንድነች? ውብ ነች ይላል መጽሐፍ ቅዱስ፣ እና መልከ መልካም ነች። እና በገዢዎቹ በመኳንንቶቹና በአገረ ገዢዎቹ ፊት ለፊት እንድትታይለት ስለፈለገ ሰባተኛው ቀን ላይ ይላል መጽሐፍ ቅዱስ እዛ ቦታ ላይ ምን ይላል? ከጠጣው ጠጅ የተነሳ ደስ ብሎት ይላል። ከጠጣው ጠጅ የተነሳ ደስ ብሎት እና ሰባቱን ጋሻ ጃግሬዎች ልኮ ሚስቱን አምጡና በሰው ሁሉ ፊት እንድትታይ ብሎ ጠራ። በደንብ ስሙኝ ዛሬ ይኸውላችሁ፣ ዛሬ ፍቱን መድኃኒት ያገኛል እያንዳንዱ ሰው። ኢየሱስ ክርስቶስ ጌታ ነው። እንዳልኳችሁ ቁልፍ ነው። By the way ይኸውላችሁ you are the cumulative of your decisions። በህይወታችሁ ላይ የወሰናችኋቸው ውሳኔዎች፣ የተራመዳችኋቸው እርምጃዎች፣ የተናገራችኋቸው ቋንቋዎች cumulative ውጤቶች ናችሁ ዛሬ። በቃ ሰይጣን ምናምን ምናምን ምንም ማለት አያስፈልግም። የውሳኔዎቻችን፣ የንግግሮቻችን፣ የድርጊቶቻችን cumulative ውጤቶች ነን ዛሬ። ከኔ ጋር ናችሁ? Somebody ዛሬ reprogram ያደርጋል mind ኡ። ግዴላችሁም አሜን በሉ። መጽሐፍ ቅዱስ በአእምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አትበሉ። Every day ነው የምንታጠበው። ይህንን ላቫጆ እናደርጋለን በእግዚአብሔር ቃል። ክብር ለኢየሱስ። በቃሉ ውሃ እንታጠባለን ማለት ነው።
So በሰባተኛው ቀን ላይ እንደዚህ አይነት ድግስ ላይ ሂዱና አምጧት ብሎ ላካቸው። ልክ ሲነግራቸው ትመጣ ዘንድ ሲነግሯት "No, no, no, no፣ አልመጣም" አለች። የንጉስ ሚስት ናት። አስቡት እንግዲህ፣ ክብር ለኢየሱስ ይሁን። ሰባተኛው ቀን የመጨረሻው ቀን ላይ አስጠራ፣ ሂዱና ሰባቱንም ጋሻ ጃግሬዎች ሂዱና አምጧት አለ። ከዛ ንገሩት አልመጣም ብላለች በሉት፣ በቃ አልመጣም ብላለች። ይሰማችኋል? አንደኛ ባል ነው፣ ሁለተኛ ንጉስ ነው። የሀገር በ127 ሀገሮች ላይ የሚገዛ ንጉስ ነው። እምቢ አይከብድም? ኢየሱስ ክርስቶስ እሱ ጌታ ነው። መጽሐፍ ቅዱስ ምን ይላል? ንጉሱም፣ እናንተ እዚህ ጋር ታገኙታላችሁ። ንጉሱም ይላል እጅግ ተቆጣ ይላል። እስቲ ንጉሱም እጅግ ተቆጣ በሉ። ንጉሱ እጅግ ምን አለ? ማለት ህዝብ ተደግሶ ህዝብ እየተጠበቀ እንዲህ እንትን እያለ ነይ ስትባል አልመጣም በሉት ካለች ንጉሱ ምን አለ? ተቆጣ ይላል። ይሄ ምንድን ነው? ዛሬ የሆነ መንፈስ ይመታል። In life በደንብ ስሙ፣ አስምሩ፣ ጻፉ ከፈለጋችሁ። በህይወት ውስጥ፣ በሰው ህይወት ውስጥ ማለት ነው። በሰዎች ህይወት ውስጥ every failure፣ ማናቸውም የሽንፈት ህይወት፣ የ failure ህይወት የሚመጣው ከምን መሰላችሁ? ከ dishonor። Dishonor ከማድረግ። ማንን dishonor ከማድረግ ዝርዝር አሳያችኋለሁ። Dishonor spirit ጮሆ ለቆ መውጣት አለበት። አሜን በሉ። በደንብ ስሙ። ታግሰ ዛሬ ከሰማኝ ጥሩ syringe ይዤ መጥቻለሁ እና እንፈወሳለን። ክብር ሁሉ ለኢየሱስ ይሁን። Honoring ም dishonoring ም spirit። Dishonor spirit አሳየች ማለት ባሏ ድግስ ተጠርቶ ያው ውብ ናት፣ ቆንጆ ናት፣ እንደ መጽሐፍ ቅዱስ እንደሚለው ለገዢዎቹ ለመኳንንቶቹ እንድትታይለት ፈልጎ እዛ የሰባተኛው ቀን የመጨረሻው ከ180 ቀን ጉብኝት በኋላ 7 ቀን ድግስ ነው። ከሰባተኛው የመጨረሻው ቀን ድግስ ነው እና እንትኗን ይሄ የ queen እንትኗን ይሄ ምንድን ነው የሚባለው ላይ crown ኑን አድርጋ ይዛችኋት ኑ፣ አልመጣም ብላለች። ንጉሱም ይሄን ሰምቶ ይላል እጅግ ተቆጣ ይላል። እስቲ ንጉሱ እጅግ ተቆጣ በሉ። ምክንያቱም dishonor ነው ያደረገችው። በዛ ሁሉ ገዢ መሃል፣ በዛ ሁሉ ህዝብ መሃል፣ በዛ ሁሉ ድግስ መካከል dishonor ስላደረገችው ንጉሱ እጅግ ተቆጣ ይላል። ኢየሱስ ክርስቶስ እሱ ጌታ ነው። መጽሐፍ ቅዱስ እዛው ስፍራ ላይ እዛው chapter ላይ ምን ይላል መሰላችሁ? ሞዓምካ በንጉሱ አዛውንት ፊት እንዲህ አለ፣ ንግስቲቱ አስጢን አዛውንቱን ሁሉና በንጉሱ በአርጤክስስ አገር ያሉትን አሕዛብ ሁሉ በድላለች እንጂ ንጉሱን ብቻ አልበደለችም። Dishonor ያደረገችው ንጉሱን ብቻ አይደለም፣ በዛ ያሉትን የአውራጃ መሪዎችን፣ መኳንንቶችን፣ ህዝቡን በሙሉ በድላለች እንጂ ንጉሱን ብቻ ይሰማል። ንጉሱን ብቻ አይደለም dishonor ያደረገችው። ይህ የንግስቲቱ ነገር ወደ ሴቶች ሁሉ ይደርሳልና በደንብ ስሙ። Dishonor spirit spirit ስለሆነ transfer ያደርጋል። By the way ይሄ dishonor spirit ካለው ሰው ጋር የምትውል ከሆነ አንተ ራስህ የ dishonor spirit ሰባት እጥፍ ይገባባል። በደንብ ስሙ። በሰባት እጥፍ ነው የሚገባባል። ይኸውላችሁ in life ሰዎች የ failure ያቸው ምንጭ ሌላ ነገር አይደለም፣ dishonor። Dishonor ማንን? እግዚአብሔርን። Dishonor ማንን? ሰዎችን። Dishonor ማንን? የእግዚአብሔርን ቃል principle። የእግዚአብሔርን ቃል ሰው ሲንቅ፣ dishonor ሲያደርግ፣ dishonor ማለት መናቅ ማለት እኮ። Dishonor ሲያደርግ እግዚአብሔርን dishonor እያደረገ ነው። በእግዚአብሔር image የተፈጠረ በክርስቶስ ደም የተዋጀውን ደም የፈሰሰለትን ሰው ደግሞ ወደ ላይም ወደ ጎንም ወደ ታችም ወደትም ወደትም ወደዛም ወደዚህም ማለት ነው። ሰውን dishonor የሚያደርግ ሰው ከ failure ውጪ life አይኖረውም። የፈለገ ሊወራጭ ይችላል። እግዚአብሔርን dishonor የሚያደርግ፣ በጥቅስ ነው ማሳያችሁ። God ን dishonor የሚያደርግ፣ ሰውን dishonor የሚያደርግ፣ የእግዚአብሔርን መንግስት principle dishonor በድርጊት፣ በቃሉ፣ በ action ኑ፣ በ life style ኡ ሊሆን ይችላል። Dishonor spirit፣ dishonor spirit የሚሰራበት ሰው ጋር የምትውል ከሆነ ይገባባል። Spread out ያደርጋል። Spirit ነው። እጃችሁን አንሱ። ሳልሰብክ ልምተው። በጌታ በኢየሱስ ክርስቶስ ስም dishonor spirit ን እመተዋለሁ፣ እቀጠዋለሁ። በኢየሱስ ስም የተመታ የሆነ። እነዚህ ሰዎች ምን እንዳሉ ታውቃላችሁ? የበደለችው አለ ንጉሱን ብቻ አይደለም፣ የአውራጃ ገዢዎቹንም አለቆቹንም በዛ ያሉትን መኳንንቶቹን ህዝቡን በሙሉ ነው የበደለችው አሉና ይህ የንግስቲቱ ነገር አሉ ወደ ስሙ ወደ ሴቶች ሁሉ ይደርሳልና ይጋባል እኮ፣ spirit ነው፣ ይጋባል። እስቲ ይጋባል በልስ። ይተላለፋል እንደ ቫይረስ። ልክ ኮቪድ ሰዓት ሁላችንም አስረን አልነበር? ይተላለፋል።
Dishonor spirit ይተላለፋል፣ ወደ ሴቶች ሁሉ ይደርሳልና ንጉሥ አርጤክስስ ንግስቲቱ አስጢን ወደ እርሱ ትገባ ዘንድ አዘዘ። እርሷ ግን አልገባችም ተብሎ በተነገረ ጊዜ ባሎቻቸው በዓይናቸው ዘንድ የተናቁ ይሆናሉ። ማለት ሌሎችም ሚስቶች በሙሉ ባሎቻቸውን dishonor ያደርጋሉ አሉ። ፓርቲ አዋጅ ሊታወጅ እኮ ነው brother፣ አሜን በል እስኪ። እዚሁ መጽሐፍ ላይ አዋጅ ታወጀ። Because of her ማለት ነው። አገሪቱ ላይ አዋጅ ታውጆ ወደየወረዳውና አውራጃው በሙሉ ደብዳቤ ተላከ። Dishonor spirit ነው። አሁን እቺ ዝም ብትባል ሌሎቹ ሚስቶች አለ፣ ያው የሚስቱ ስለሆነች ማለት ሌሎቹ ሚስቶች ይሄ dishonor spirit ይጋባባቸዋል። ከኔ ጋር ናችሁ? ይጋባባቸውና ነገር ምስቅልቅሉ ሊወጣ የተናቁ ይሆናሉ። ንቀት ማለት ነው። Dishonor ወገኖቼ፣ dishonor ከምን ይመጣል ብትሉ ይሄ መናቅ ማለት ነው። By the way በአፍህ እንቀዋለሁ አትልም። የእግዚአብሔርን ቃል እንቃለሁ ምናምን አይደለም የምትለው። ሰውን ራሱ እንቀዋለሁ ብለህ አይደለም በአፍህ የምትናገረው። በአንድም በሌላም ግን ንቀትን ታሳያለህ ማለት ነው። በተግባር በማድረግም ባለማድረግም በንግግርም ሰዎች እግዚአብሔርን ላይ dishonor ሲያሳዩ፣ ሰው ላይ dishonor፣ ሰው ላይ ማለት horizontally ም vertically፣ ወደ ጎንም ወደፊትም ወደ ኋላም ወደ ታችም ማለት ነው። ሰው እስቲ ሰው በሉ እስቲ፣ ጩሁና እስቲ ሰው በሉ እስቲ። ኢየሱስ ለማን ነው የሞተው? ለሰው ነው አይደል? ኢየሱስ የሞተለትን ሰው dishonor ስታደርገው፣ ስትንቀው ማለት ነው። አለው የለውም፣ መልክ አላት የላትም፣ እንትን አለው የለውም፣ ሀብታም ነው ድሃ ነው ምናምን አወዳድረህ dishonor spirit ስለሆነ በቃ ናቅ ያለው በቃ የማይንቀው ነገር የለም። ወደ ላይ የሚንቃል፣ ወደ ሁሉንም ነው የሚንቀው። Spirit ነው። በጌታ በኢየሱስ ስም እግዚአብሔር ይገስጸው። እግዚአብሔር ይገስጸው፣ ይምታው በኢየሱስ ስም። እና dishonor ከምንድን ነው የሚመጣው መሰላችሁ? ያ value ሊደረግ የሚገባው እግዚአብሔር ከሆነ፣ ሰውም ከሆነ፣ የእግዚአብሔርም ቃል ከሆነ value ሊደረግ ሲገባው for granted ከመውሰድ ነው የሚመጣው። For granted፣ እግዚአብሔርን for granted መውሰድ፣ የእግዚአብሔርን ጸጋ for granted፣ የእግዚአብሔርን ቃል for granted፣ የእግዚአብሔርን ሰዎች for granted፣ ወንድምህን for granted፣ እህትህን for granted ስትወስድ ማለት ከኔ ጋር ናችሁ። ይሄ በሌላ አማርኛ አወኩሽ ናኩሽ ማለት ነው። እና ስሩ መሰረቱ ደግሞ ምንድነው? Familiarity። ይሄ familiarity spirit፣ familiarity ነት። አሁን how on earth አልመጣም ትላለች ንግስቲቱ። እንዴት እንዴት ሊሆን ይችላል? በቃ ያው ባሏ ስለሆነ ማለት ያው ባሏ ስለሆነ። ይሰማችኋል ወገኖች? Familiarity መላመድ ማለት ነው። አንዳንድ ሰዎች ይመጡና ልለምድ አልፈልግም፣ ስለዚህ ልቀርብ አልፈልግም ምናምን ሲሉ እኔ በሆዴ yes፣ እውነትህን ነው፣ አትልመድ። ለምን? ተጠቃሚ የሚሆነው ካለመደህ ነው። ከለመደ አወኩሽ ናኩሽ ይሆናል። በደንብ ዝርዝር አሳያችኋለሁ። ኢየሱስ ጌታ ነው። ይሄ dishonor spirit ደግሞ grace ይገፋል። Favorless ነው የሚያደርገው። ሞገስ ይላጫል። በጌታ በኢየሱስ ስም ጸጋ ይብዛላችሁ። እኛ በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ እየጨመርን፣ በሞገስ ላይ ሞገስ እየጨመርን ነው የምንሄደው አይደል? ሞገስን block የሚያደርግ፣ grace ን block የሚያደርግ life dishonor spirit፣ dishonor የንቀት መንፈስ ማለት ነው። ተቃራኒው ደግሞ honor። እስቲ honor በሉ እስቲ። ይሄ አክባሪዎስ የሆነ መንፈስ፣ እስቲ አክባሪዎስ በሉ እስቲ። የሚያከብር፣ ይሄ አክባሪዎስ፣ አክባሪዎስ የሚባል ቃል የለም by the way፣ የሚያከብር spirit ማለት ሰው አክባሪ ናት እሷ፣ እሱ ሰው አክባሪ ነው። ይኸውልህ እግዚአብሔርን honor የምታደርግ ከሆነ ሰውንም honor ታደርጋለህ። By the way ሰው የሚንቅ ሰው ካገኘ ምንም ምንም ፍልስፍናም ግሪኩም ህብሩም አያስፈልግም፣ እግዚአብሔርንም አያከብርም። ሰውንም ሲያከብር የሆነ ሰውዬ ካየኸው እሱ እግዚአብሔርን እያከበረ ነው። አሜን በሏ። ተያያዥ ነዋ። የእግዚአብሔርን ቃል አክብረህ እግዚአብሔርን መናቅ አትችልም። በቃ ቃሉ እግዚአብሔር ነው። እግዚአብሔርን ቃል የምታከብር ከሆነ፣ ለዚህ ቃል የምትንቀጠቀጥ ከሆነ፣ honor የምታደርግ ከሆነ፣ የእግዚአብሔርን ቃል በህይወት ላይ honor የምታደርገው ከሆነ እግዚአብሔርን honor እያረክ ነው። ቅዱሳን አሜን በሉ እስኪ። እና ይሄ dishonor spirit ደግሞ govern በሰው ላይ ሲሰራ pride፣ በ pride ነው መገለጫው ራሱ pride ትዕቢት ማለት ነው። መጽሐፍ ቅዱስ ሲናገር ደግሞ ትዕቢት ውድቀት ምን ትላለች? አሁን ሰይጣን የመላእክቶች አለቃ ነበር አይደል? በቃ የሆነ dishonor spirit ገባበት። ከዛ በእግዚአብሔር መመሰል ፈለገ ምናምን፣ እንደ መብረቅ አፈረጠው። Dishonor spirit ምን ያደርጋል መሰለ? ስፍራን ያስለቅቃል። ስፍራ ብዙ ሰው ስሙኝ፣ listen፣ በደንብ ስሙኝ። ዛሬ ማታ ብዙ ሰው እግዚአብሔር ከሰጠው ነገር፣ እግዚአብሔር ካስቀመጠው ከፍታ፣ የቢዝነስ ከፍታ፣ የኑሮ ከፍታ፣ የምናምን ከፍታ፣ የምናምን ከፍታ፣ የምናምን ከፍታ because of spirit of dishonor። ሰው የእግዚአብሔርን ቃል honor የሚያደርግ ከሆነ የእግዚአብሔር ቃል ያከብርሃል። በኋላ አሳያችኋለሁ። የሚያከብሩኝን ምን እላለሁ አለ። እግዚአብሔርን ስታከብረው፣ honor ስታደርገው ማለት ነው። በንግግርም በቋንቋ በሁሉ ነገር honor ስታደርገው እሱ ደግሞ ምን ያደርጋል? Honor ያደርጋል። የእግዚአብሔርን ቃል አክብረው እስቲ። ይሄን ስታከብር ቃሉ ራሱ ያከብራል። እስቲ አሜን በሉ እስቲ። መገለጫው ሌላ ቀን በሰፊው በትምህርት መልክ ነው የምንማረው። መገለጫው 1 ሚሊዮን ነው። Honor እና dishonor መገለጫው በጣም ብዙ ነው። መገለጫዎቹን እዘረዝርላችኋለሁ። አሁን ግን ጀነራል ነገር ነው የምነግራችሁ። ክብር ሁሉ ለኢየሱስ ይሁን። In life ግን፣ in life spirit of dishonor ሲገባ pride ገባ ማለት ነው። Pride ከገባ ደግሞ ይኸውልህ ብዙ ነገር ነው shut የሚያደርግብህ። Failure ይጀምራል። ነገሮች shut መሆን ይጀምራሉ። Listen, when you honor someone በሮች ይከፈቱልሃል። Honoring በር ይከፍትልሃል። Dishonor ደግሞ በር ይዘጋል። በቃ ይኸው ነው principle። Honor ስታደርግ በር ይከፈትልሃል። የሰማይ በር ይከፈትልሃል። የደጅ በር ይከፈትልሃል። Dishonor ደግሞ ምን ያደርጋል? በር ይዘጋል። ንጉሱ ይላል መጽሐፍ ቅዱስ እዚሁ chapter ላይ ተቆጣ ይላል። ተቆጣ። ከዛ discussion ጀመረ። እዛ ያሉትን ህግ ሊረቅ ሆነ። የፋርስና የሜዶስ ህግ የሚባል እንዲያረቁ ተነገረ። አንድ ስሙን እዛ ላይ ያለ ሰው አለ። ህጉን አርቅቆ አመጣና እንደዚህ ያቀረበላቸው። ይኸው ሰዎቹም ደግሞ በዚህ መልኩ ይሄ ህግ ወጥቶ ቶሎ ምንትን ማለት አለበት። ምክንያቱም መንፈስ ነው፣ ይጋባል። Dishonor spirit ስለሆነ ይጋባል። ከተጋባ ደግሞ ባሎቻቸው በዓይናቸው ዘንድ የተናቁ ይሆናሉ። ሁሉም ምድሪቱ ላይ ያሉ ሚስቶች በሙሉ የንጉሱ ሚስት እሱን ስለናቀች ሁሉም ሚስቶች ባሎቻቸው ሊንቁ ነው። አሁን ስለ ባልና ሚስት አይደለም እያወራሁ ያለሁት፣ dishonoring spirit ነው። ከዛስ በኋላ ወገኖቼ ህጉ ወጣ። Immediately chapter ኡን ተመልከተው። አስጢን ከቤተ መንግስት ሪሙቭ ተደረገች፣ ከ palace ተባረረች። ተባረረ ሴጣን ተባረረ ሳይሆን አስጢን ተባረረች። Listen, the path of just፣ የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን እየተጨመረ ይበራል። አንተ እየጨመርክ ታበራለህ እንጂ አትባረርም። አሁን እየተነበይኩብህ ነው። አዎ፣ ጸጋ ሲበዛልህ ይኸውልህ ትጨምራለህ። አዎ፣ life እየጨመረ ይሄዳል። ካለበት ከፍ እያልክ ትሄዳለህ። እተነብይባችኋለሁ በኢየሱስ ክርስቶስ ስም አንተ አትባረርም። Honoring spirit በአንተ ላይ ይሰራል። የምትባረረው ነገር አይኖርም። ከአንድ ክብር ወደ ሌላ ክብር ትሻገራለህ። ከአንድ ክብር ወደ ሌላ ክብር ትሻገራለህ። Listen, መንፈሳዊ ዓለምን manipulate ማድረግ አይቻልም። Real ነው መንፈሳዊ ዓለም። ቁልፍ ብቻ ነው የሚከፍተው። ኢየሱስ ያድናል። መጽሐፍ ቅዱስ ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ምን ይላል? ጸጋ ያስባርርሃል፣ ያስገባሃል። Favorless ሰው ሲሆን ደግሞ ካለበትም ይባረራል። ጴንጤ ስለሆንኩ ነው ያባረሩኝ አይደለም። ጴንጤ ስለሆንክ እንደውም ሌላ ከፍታ ይጨምርልሃል። ጴንጤ ስለሆንክ አይደለም። ያው እዚህ ቤት submission obedience አንድ ዓመት አይደል የምትማሩት? እዚህ ውስጥ ይሄ topic እዛ ውስጥም አለ። Dishonor attitude ነው። Dishonor spirit ነው። እንዲህ አይነት መንፈስ ሲመጣብህ ቶሎ ጮኸ ወጣ ብለህ ማባረር አለብህ። ይሄ የንቀት ነገር ሲመጣብህ፣ ወንድምህን መናቅ ሲጀምር፣ በደንብ አሳያችኋል። እህትህን አገልጋይ መናቅ ሲጀምር፣ church ን መናቅ ሲጀምር፣ ይሄን ሁሉ ስታደርግ እግዚአብሔር እየናክ ነው አይደል? Spirit ነው፣ ከባድ ነው። የብዙ ሰው ቁልፏ፣ የ failure ቁልፏችን ነች። Lack of knowledge። እስቲ እጃችሁን አንሱ። አባት ሆይ በጌታ በኢየሱስ ክርስቶስ ስም honoring spirit ያገኘን፣ የምናከብርበት አንተንም ሰዎችንም እግዚአብሔር ቃልህንም የምናከብርበትን ማስተዋልና ጸጋ ልቀቅልን። Praise God, praise God። ስለዚህ dishonor በር ይዘጋል። Honor ማድረግ በአክብሮት የምትንቀሳቀስ ሲሆን ደግሞ በር ይከፈትልሃል። Praise God, praise God። አንዳንድ ሰው መጥቶ ዝም ብሎ አክብሮ የሆነ ነገር እንትን ሲል ምን ላርግለት እኮ ነው የምትለው አይደል? When you honor ደጅ ይከፈትልሃል። Dishonor spirit ይኸውልህ የብዙ ነገር በር ነው የሚዘጋው። ይኸውልህ በር የተባለ ጽፈ እዚህ ነጭ ወረቀት አውጥተህ በር የተባሉትን ጻፋቸው። በር ይዘጋል dishonor። እግዚአብሔርን dishonor ማድረግ፣ ቃልን dishonor፣ ሰዎችን dishonor ማድረግ፣ የሚያገለግል የትም church ያገልግል የሚያገለግል አገልጋይ dishonor ማድረግ፣ ቅዱሳንን ራሱ ሰው የተባለውን ሰውዬ dishonor ማድረግ፣ መናቅ፣ አንተ ድሃ መናጢ ምናምን የሚባል አባባል አለ አይደል? መስሏል። እንዲህ አይነት ንቀት ዋጋ ያስከፍላል። በጣም ዋጋ ያስከፍላል። Dishonor spirit ስለሆነ easily ነው spread out የሚያደርገው። ዝም ብለህ እስቲ በቃ dishonor ከሚያደርግ ሰው ጋር ዋል እስቲ በቃ። ያው እዚህ ቤት መቼም ብዙ ነገር አይተናል። በቃ dishonor የሚያደርጉ ሰዎች ጋር አንዳንድ ሰዎች ከተገናኙ ወንበር ይቀይሩና ኋላ ወንበር ይቀመጣሉ። ከዛ አንዴ ይመጣሉ፣ አንዴ ይቀራሉ። ከዛ አንድ አንዴ ይመጣሉ። ከዛ dishonor spirit ኣቸው በተለያየ ነገር ያሳዩናል። Dishonor spirit ነው፣ ይጋባል። እንዲህ አይነት ሰው ጫማን አውልቀህ ላጥ ብለህ መጥፋት ካጠገቡ ያጋባባል፣ ያስጥልሃል፣ ቅንነትን ያስጥልሃል። ከኔ ጋር ናችሁ? Quality የሆነ life ን የጸሎት ይሁን ይመታባል። ጸጋን ከላይ ላይ ይላጭብሃል። Favorless ያደርጋል፣ አቅም ያሳጣል። Spirit of dishonor። በዛው አንጻር ደግሞ when you honor someone፣ አጠገብ ያለው ወንድምን honor ማድረግ ሲጀምርስ፣ ሃሌሉያ ሃሌሉያ። መጽሐፍ ቅዱስ ጢሞቴዎስን ምን አለው ጳውሎስ? ታናሽነትን ማንም ምን አይበለዋል። አጠገብ ያለውን ጨብጦና ማንም ታናሽነትን አይናቀው በሉት። እንደ ንቀት መንፈስ እንዴት tough በቃ ሰውን አዋራጅ ለ failure የሚያንደረድር spirit of dishonor ይባላል። ሰው ይጸልያል፣ ይጾማል፣ ይሰጣል፣ ምን ይላል። ግን spirit of dishonor የሚሰራበት ከሆነ he doesn't go far, he doesn't go far. Listen፣ ከመጽሐፍ ቅዱስ ፈጠን ፈጠን ብዬ ላሳያችሁ። ዘፍጥረት 8:22፣ በምድር ሁሉ ዘመን መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም። ይሰማችኋል? ይሰማችኋል? Ownership፣ honor ማድረግን፣ ማክበርን ስትዘሪ የምታጭጂውም እሱ ነው። በምድር ዘመን መዝራትና ማጨድ ማለት ለስንዴና ለጤፍ ወይም ለገንዘብ መዝራትና ማጨድ ብቻ አይደለም። በምድር ዘመን በሙሉ ይሄ principle ነው፣ መርህ ነው። ከኔ ጋር ናችሁ? ሰውን የሚንቁ ሰዎች never in history የፈለገበት ምድር ቢሄድ ማንም አያከብረውም። በቃ ሰውን የሚንቅ ሰው አገር ቀይሮ አውስትራሊያ ቢገባ፣ የፈለገበት ኖርዌይ ቢገባ፣ dishonor የሚያደርግ ሰው የትም ቢገባ just see him፣ ዝም ብለህ ተመልከተው። ዘፍጥረት 9 ላይ ይሄን ቶሎ ሀሳቡ ነው የምነግራችሁ፣ እናንተ አንብቡ። ዘፍጥረት 9 ላይ ውሃው ደረቀ፣ የኖህ መርከብ ምናምን ውሃው ደረቀ፣ አራራት ተራራ ላይ ተገኘ። ከዛ እርሻ ተጀመረ፣ እርሻ ታረሰ። ከዛ በኋላ የከነዓን አባት ካምም የአባቱን ራቁትነት አየ። ኖህ የሚባል አባታቸው፣ ይሰማችኋል? ሶስቱ ልጆች፣ ኖህ የሚባል አባታቸው ወይን ጠጥቶ ሰክሮ ድብን ብሎ ራቁቱን ተኛ። ከዛስ አባቱ ራቁቱን አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ታናሽየው ወንድም ታናሽ ወንድማቸው ነውና ሄደና አየና ራቁትነቱን አይቶ ለወንድሞቹ ሄደና ነገራቸው። ሴምና ያፌትም ሸማ ወስደው በጫንቃው ላይ አደረጉ። የኋሊት ሄደው የአባታቸውን ራቁት አለበሱ። ፊታቸውም ወደ ኋላ ነበረ፣ የአባታቸውን ራቁትነት አላዩም ይላል። እነዚህኛዎቹ ደግሞ ሲመጡ የአባታቸውን ራቁትነት እንዲህ ብለው ነው ያለበሱት። ሲያለብሱ እንዲህ ብለው ላለማየት ማለት ነው። The fact is አባታቸው ምን ብሏል? ሰክሮ ራቁቱን ተኝቷል። Undeniable fact። ይሰማችኋል? The guy ይሄ ትንሹ ልጅ ግን ምን አደረገ? የአባቱን ራቁትነት አይቶ ሄዶ mood ያዘ አባቱ ላይና ለነዛ ነገራቸው። የሚገርም እኮ ነው። አንተ principle ስለሆነ ከስካሩ ሲነቃ ይላል መጽሐፍ ቅዱስ። ይሰማችኋል? አንተ ስካር ውስጥ ሆኖ ለካ conscious ነው። ከስካሩ ሲነቃ ይላል ይሄ የናቀውን ማለት ነው curse አረገው። እነዛን ደግሞ ባረካቸው። እዚሁ ጋር የተጻፈው ኖህም ከወይን ጠጁ ስካር ነቃ፣ ታናሽ ልጁ ያደረገበትንም አወቀ። እንዲህም አለ፣ ከነዓን እርጉም ይሁን፣ ለወንድሞቹም የባሪያዎቹ ባሪያ ይሁን፣ ለወንድሞቹ የባሪያዎች ባሪያ ይሁን። አንተ እንዴት curse ነው! Spirit of dishonor እርግማን ነው፣ curse ነው። ነገር ይመታባል። የባሪያዎቹ የወንድሞቹ ባሪያዎች ባሪያ ይሁን ያለው። እግዚአብሔር ያፌትን ያስፋ፣ በሴምም ድንኳን ይደር፣ ከነዓንም ለእነርሱ ባሪያ ይሁን። ኦሪት ዘፍጥረት 16፣ ይችን በደምብ ስሙ። ኦሪት ዘፍጥረት 16 ላይ ደግሞ ሳራና አጋር፣ እስቲ ሳራ አጋር በሉ እስቲ። Come on፣ ሳራ አጋር ታውቋቸዋላችሁ። Yeah፣ እንግዲህ ጠበቀ ጠበቀ ጠበቀ። ከዛ አንድ ቀን ሳራ ምን አለች? በቃ እኔ ልወልድ አልቻልኩም፣ ስለዚህ አጋር ጋር ግባና ውለድ አለችው። ከኔ ጋር ናችሁ? ልክ አጋር ማርገዟን ስታውቅ ይላል መጽሐፍ ቅዱስ እንዲህ፣ ሶራም አብርሃምን እንዲህ አለችው፣ መገፋቴ ባንተ ላይ ይሁን፣ እኔ የባሪያዬን በብብት ሰጠውክ። እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለች፣ dishonor አረገች። ይሰማችኋል? Dishonor አረገች። እግዚአብሔር በእኔና በአንተ መካከል ይፍረድ አለችው።
She's right። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አለ። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። ይኸውልህ dishonor spirit እንድትኮበልል ነው የሚያደርገው። ኮብላይ ነው የሚያደርገው። Spirit of dishonor ኮብላይ። ያኛው cursed ሆነ። እች እዚህ ጋር በቃ በእጅሽ ነው ያለችው፣ የፈለግሽውን አድርጊያት። 16:7 የእግዚአብሔር መልአክ ይላል አጋር ከቤት ወጥታ ኮብላ እያለ በደንብ ስሙ። የእግዚአብሔር መልአክ በውሃ ምንጭ አጠገብ በበረሃ አገኘ። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ አላት መልአኩ። ወዴትስ ትሄጃለሽ አላት። እርሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለችው። የእግዚአብሔር መልአክም ወደ ቤትሽ ተመለሽ፣ return back፣ ከእጇም በታች ሆነሽ ተገዢ አላት። ተመለሽና honor አድርጊ አላት። ውይ እስቲ አሜን በሉ። ከሰማይ መልአክ መጣ። አንተ እግዚአብሔር ሩሩ እኮ እንደ ሰው እኮ አይደለም። እስቲ አሜን በላ። እስቲ ተመለሽ በል እስቲ፣ ወይም ደግሞ እመለሳለሁ በል እስቲ። ሰውን ባላከበርንበት፣ እግዚአብሔርን ባላከበርንበት፣ honor ባላረግንበት የእግዚአብሔርን ሰዎች ባለስልጣን በለው፣ አስተማሪ ሊሆን ይችላል፣ አለቃ ሊሆን ይችላል፣ whosoever ምንም የቀጠርከውም ሰው ሊሆን ይችላል። ሰውን dishonor ባደረግንበት ነገር ዋጋ ያስከፍላል። Guys፣ ዋጋ ያስከፍላል። አሁን ሾ የእግዚአብሔር መልአክ ወደ ቤትሽ ተመለሽ፣ return back to ሶራ፣ ከእጇ በታች ሆነሽ submit አርጊ፣ honor አርጊያት። የሰማ አሜን ይበል። የሆነ ነገር እየገባችሁ ነው። ዘኍልቍ 12፣ ዘኍልቍ 12 ደግሞ ታሪኩን እናንተ በውኑ እግዚአብሔር በሙሴ ብቻ፣ አዎ፣ ይኸው ሙሴ የአሮንና የማርያም ታናሽ ወንድም ነው። ከኔ ጋር ናችሁ? ታናሽ ወንድም ይሁን እንጂ እግዚአብሔር ደግሞ የጠራውና የቀባው ሙሴን ነው። ይሰማችኋል? ከዛ በኋላ ኢትዮጵያዊቷን ነው የማገባው፣ የእኛን እህት ማለት ነው። ኢትዮጵያዊትን ነው የማገባው ሲል አንተ እንዴት ኢትዮጵያዊቷን ታገባለህ በሚል ጠምደው ያዙት። ይሰማችኋል? ከኔ ጋር ናችሁ? ምክንያቱም ኢትዮጵያዊቷ አንደኛ ጥቁር ነች፣ ሁለተኛ ደግሞ ከህጋቸውም ውጭ ነች፣ ሌላ ነች አይደል እንዴ? ስለዚህ fact ጋር ሲመጣ ልክ ናቸው እኮ። ግን ደግሞ ልክ ያልሆኑት ለምንድን ነው? እግዚአብሔር anoint ያደረገው ሰው አይደል እንዴ? ከዛ ንቀታቸውን ያሳዩበት። በእውኑ እግዚአብሔር በሙሴ ብቻ ተናግሯልን? በአንተ ብቻ ነው እንደሚናገረው፣ በእኛም እኮ ይናገራል። በአንቺ ብቻ ነው እንደሚናገረው፣ በእኛም እኮ ይናገራል የሚል መንፈስ ማለት ነው። ይሄ dishonor spirit ነው። By the way, I'm talking ስለ attitude ነው የምናገረው። ከኔ ጋር ናችኋል? It's an attitude, it's not ቋንቋ፣ it's not something ድርጊት ምናምን፣ it's an attitude spirit ነው። በእግዚአብሔር በሙሴ ብቻ ነው ተናግሯልን? በእኛስ ደግሞ የተናገረ አይደለምን? ከኔ ጋር ናችሁ? እንግዲህ አንድ ሁለት ህልም አይቶ ተናግሯል ማለት ነው። እግዚአብሔር ከዚህ ይጠብቀን። አበቃ እንደዛ በእኛ ሳይናገርም እንዴ? ከተናገረም ጸጋ በዝቶልኝ ነው የተናገርኩ አይደለ እንዴ አሉ። እግዚአብሔርም ሰማ ይላል። By the way dishonor ን ወዲያው ነው የሚሰማው ጌታ ሳይውል ሳያድር እግዚአብሔር። እስቲ ጩሁና እግዚአብሔርም ሰማ በል እስቲ። በቃ ይሄ የ dishonor ማጉረምረም ካለ፣ የ dishonor spirit ካለ ወዲያው ይሰማል። እግዚአብሔር ሰማና አሮን ማርያምና ሙሴ መገናኛው ድንኳን እንገናኝ አለ። በደንብ ስሙ። ከዛ በደመና መጣ ይላል። ምንም አላወራቸውም። ከኔ ጋር ናችሁ? ለምን እንዲያደርጋችሁ እንዴት ሙሴ ላይ ምናምን አላላቸውም። በደመና መጣ፣ አያቸው። ደመናው ሲነሳ leprosy ወደቀበት አይደል እንዴ ነው የሚለው አይደል? ሰው dishonor የሚያደርጉ ሰዎች ሰዎች እንዲጸየፉ favorless ነው የሚሆኑት። Literally ነጭ አይሆኑ፣ favor ይርቃቸዋል። I am free በልሴ። Dishonor spirit የሚያደርገው favorless ነው የሚያደርገው፣ ሞገስ ያሳጣል። ለዚህ ነው ሲሰድቡ ምን ሲሉ ሲንቁም አንተ ዝም ብለህ ከፍ ብለህ ጌታ ይባርካችሁ በል፣ ሞገስ እየጨመረ ይመጣል። አንደኛ ተሳዳቢዎች ይቀያየራሉ እንጂ ስድብ አይቀርም። ስለዚህ አንተ ለማይቀር ስድብ አሜን ጌታ ይመስገን ሃሌሉያ brother ሃሌሉያ እያልክ እየባረክ ትቀጥላለህ። እስቲ ተሳዳቢ አሽቋጣጭ ምናምን ይሄ በ dishonor spirit የሚንቀሳቀስን ሰው ሰፈር ውስጥም ሆነ ከተማ ውስጥም ሆነ መስሪያ ቤትም በለው የፈለክበት ማለት ነው። እስቲ ዝም ብለህ እየው ያንን ሰውዬ favor የሚባል የለውም። መጣች ደግሞ መጣ ደግሞ የመጀመሪያ ሞገስ ይነሳል ከላይ። ነገስት 2 ላይ ቁጥር 23 ከዛ ወደ ቤቴል ወጣ መንገድ ነብዩ ማለት ነው። ከኔ ጋር ናችሁ? ታሪኩን እናንተም። ከዛ ወደ ቤቴል መጣ። በመንገድም ሲወጣ ብላቴኖቹ ከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት ይላል። ነብዩን እኮ የእግዚአብሔርን ነብይ አንተ መላጣ፣ ከኔ ጋር ናችሁ? አንዴ አይደለም ሁለቴ እኮ ነው። አንተ መላጣ ውጣ እያሉ አፌዙበት፣ Mock አረጉ። Dishonor spirit።
ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው። ከዱርም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው። Dishonor spirit በአንዴ 22 ልጅ ገደለ። ድቦች ወጡና 22ቱን በሏቸው ይላል። Spirit of dishonor። ይኸውልህ፣ honor grace ያስጨምርልሃል፣ dishonor ደግሞ ዋጋ ያስከፍላል። This is new creation። እናንተና እኔ በእንዲህ አይነት mind እንጓዛለን። Honor በሚያደርግ፣ honor በተገኘው አጋጣሚ፣ በቃ የሆነ ሰው honor በተገኘው አጋጣሚ honor። አንድ ብርጭቆ ውሃ ስጠው አይደል ያለው? ኢየሱስ እኮ ነው ያለው። ውሃ ሰውየው እኮ አጥቶ አይደለም። ውሃ honor ማድረጊያ ነው። ክብር ለኢየሱስ። When you honor someone የሆነ መልአክ መጥቶ የሆነ በር ክፍት ያደርግልሃል። When you honor someone እግዚአብሔር መልአክ ሁሉ እኮ የሆነ በር ከፈትፈት ያደርግልሃል። Honor ማድረግ በር ያስከፍታል። Honor ማድረግ by the way እንደ ጸጋ ስጦታ ውስጣችሁ ግብት የሚል ውስጣችን የሚገባ ነገር አይደለም። It's behavior፣ ይሄ virtue ነው። ይሄ የምንሰራው ነገር ነው። አሁን እንደዚህ በእግዚአብሔር ቃል እያስገባን እኛው ራሳችን የምንሰራው፣ ምክንያቱም ፍቃድ አለን። እኛ ወድጄ ፈቅጄ ነው honor ማድረግህ አይደል እንጂ እንደ spiritual gift፣ እንደ መንፈስ ቅዱስ ስጦታ honor ማድረጊያ gift ተብሎ እንዲህ አይሰጥህ። Mind ህን renew ታደርጋለህ። Mind ህን renew ታደርግና የእግዚአብሔርን ሰው፣ ሰው የተባለን ሰው በሙሉ፣ እግዚአብሔር ሰው ምናምን እሱ አስቀምጠው፣ እሱ ሰው የተባለ፣ እስቲ ሰው የተባለ ሰው በለስ። ምግብ ቤት ስትሄድ ስታስተናግድ አንተ ከፍለህ ስለምትበላ አስተናጋጇን ተቀጥራ እንግዲህ ለእንትን ለኑሮ ነው የምትሰራው አይደል? አንሺው ይሄንን ጥረጊው እንጂ ምናምን እንደዚህ አለ አይደል? Attitude ስለሆነ attitude ን በቋንቋ በምን እንዴት ትገልጻል? የኔ እህት ላግዝሽ ምናምን። እንደውም በጣም እንትን honor ማድረግ ያለብህ እሷን። ከፍለን ስለበላን dishonor ማድረግ የለብን አይደል እንዴ? አይደለም። በቃ ኢየሱስን መምሰል ካለብን አሜን በሉ እስኪ። ኢየሱስ እኮ ወርዶ እግር አጠበ አይደል የሚለው? ስለሚበልጡት ነው እንዴ ያጠበው? Somebody ይሄ ጸጋ በዛለ ዛሬ። ሮሜ 13፣ okay፣ 7። Look፣ ስሙኝ። ለሁሉ የሚገባውን አስረክቡ። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብር፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። አጠገባችሁ ያለውን ጨብጡ። ክብር ለሚገባው ክብር ስጥ በሉ። ይኸውላችሁ ሁሌ ነው የምናገረው እኔ spiritual principle ኦችን mix አናደርግም። በዘይትም ይጸለይልሃል፣ honor ም ታደርጋለህ። እስቲ አሜን በሉ። ስራ ቦታ ላይ ሰዎች ሲመጡ ቁጭ በል እዛ ጋር ባይ ሰው ተደረገ እንዲህ ብለህ እንዴት ታስተናግዳለህ? የኔ ወንድም ወረፋ አለ ብትል ምን ክፋት አለ? ለምን መሰለህ? አንተም ደግሞ የሆነ ቢሮ ትሄዳለህ። እዚህ ጋር የዘራውን እዛ ጋር ይኸውልህ፣ አጨዳ by the way አንድ ዘርታ እንዳታጭድም። እንደዚህ አይነቱ እንደውም 60 30 አይደለም፣ 100 ነው። 100 ይሰማችኋል። ለእንትኗ ብቻ አይደለም 100፣ ለዚህ 100 ነው። ስለዚህ የሆነ ቢሮ ስገባ እድድድድድ ኧረ ሰውን honor ስታደርጉት ልቡ ክፍት ይልላችሁ። How much more እግዚአብሔር፣ how much more ሰማይ። Honor ያለፋበት ውስጥ ትገባል። በብዙ ጾም ጸሎት ያላመጣሽው እጅሽ ይገባል። እውነቴን ነው የምላችሁ። Dishonor ይኸውልህ ቢዝነስ ያበላሻል፣ ኑሮ፣ ትዳር፣ ልጅ፣ ምን ብዙ ነገር ነው የሚያበላሸው dishonor። ቀልድ እንዳይመስል። Use every opportunity to honor someone። አንደኛ ሳሙኤል 2:30። Honor ማን ማንን ነው honor የምናደርገው? በደንብ ስሙ። አንደኛ ቀዳማዊ ሳሙኤል 2:30። ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤት የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬያለሁ። አሁን ግን እግዚአብሔር እንዲህ ይላል። አሁን ግን እግዚአብሔር እንዲህ ይላል። ማን ማንን ነው honor የምናደርገው? አንደኛ እግዚአብሔር። እስቲ እግዚአብሔርን በሉ። እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝ ይናቃሉና ይሄ አይሆንልኝም። አይገርማችሁ? ያከበሩኝ ምን ይላሉ? 18,000 ዘርፍ ነው ያለው ማክበሪያ መንገድ፣ በጣም ብዙ። እግዚአብሔርን የሚያከብር እግዚአብሔር ያከብረዋል። በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተን የምናከብርበትን ማስተዋልና ጸጋ እንቀበላለን። የሚያከብሩኝን አለ አከብራቸዋለሁ። አከብራለሁ በምስጋና በመዝሙር፣ which is good። እቺ አንድ ነች። 99ኙንም አከብራለሁ። ዝም ብለህ by the grace፣ በ understanding እና በእግዚአብሔር ጸጋ። እስቲ አሜን በሉ። Okay፣ ሁለተኛ parent ኦችን ወይም ደግሞ ወላጆቻችንን። ከአስርቱ ትእዛዛት አንዱ እሱ አይደል? ዘዳግም 5:19 እግዚአብሔር አምላክ እንዳዘዘህ አባትና እናትህን ምን በል? አባትና እናትህን ምን በል? እግዚአብሔር አምላክ የሚሰጥህ ምድር ላይ እድሜ ይረዝም መልካምም ይሆንልሃል። በቃ ፎርሙላ ይሄ ነው። እድሜ በምድር ላይ እንዲረዝም ደግሞ በምትኖረው ኑሮ ደግሞ መልካም እንዲሆንልህ እናት አባትህን ምን በል? Parent ኦችን። ቀልድ እንዳይመስል። Listen፣ አባቱን የሚንቅ ቆንጆ ዘር እየዘራ ነው። የ dishonor ዘር እየዘራ ነው። እናቱን የሚንቅ፣ የሚያሳድጉትን የሚንቅ ሰው ታውቃላችሁ፣ ይሄ generation እግዚአብሔር ይፈውሰው። አባቱን የሚያቀል፣ እናቱን የሚያቀል፣ ታላላቆቹን የሚያቀል፣ በአጠቃላይ ሰውን dishonor የሚያደርግ ሰው it's matter of time, it's matter of time, it's not good። እግዚአብሔር ሆይ honor ማድረጊያ መንፈስ ይግባብን። አባትነት ልጅነት የሚል submission ና obedience ቀጥሎ የምትማሩት እዚህ ለዛ ወድጄ አይደለም ማስተምር። በጣም ብዙ ሰው ጴንጤ ያው ይጸልያል፣ ይጾማል፣ ይሰጣል፣ ምን ይላል ምናምን፣ ግን principle አያውቅም። ይሄንን ባለማድረጉ ብቻ ዋጋ ይከፍላል፣ ዋጋ ይከፍላል። For granted ይወስዳል። Familiarity spirit በጣም ጥሩ አይደለም። አንደኛ ጴጥሮስ 3 ከ5 እስከ 7። ይሄ ደግሞ ምንድን ነው? በደንብ ስሙ። ሚስት ባሏን፣ ባል ሚስቱ። በደንብ ስሙ። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉ ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና። በቀድሞ ዘመን ምን ብለው ነበረ? እንደ አስጢን ያልሆኑ እንደ ሳራ የሆኑ ደግሞ ተሸልመዋል። ይሰማችኋል አይደል? እንዲሁም ሳራ አብርሃምን ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። Honor አድርጓቸው፣ submit አድርጉላቸው። እንዲሁም እናንተ ባሎች ሆይ፣ እናንተ ምኖች ሆይ፣ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ጸሎቶቻችሁ እንዳይከለከል አብረው ደግሞ የሕይወት ጸጋ እንደሚወርሱ አድርጋችሁ አክብሯቸው። አይገርማችሁ? ሚስትንም መውደድ ብቻ ሳይሆን አክብራትም ይላል። አሃ፣ ከሚስት ወደ እንትን ብቻ ነው ወይ? No, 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 I'll show you. By the way, ሮሜ 12:10 ላይ አነብልሃለሁ በኋላ በኋላ ላይ። እርስ በርሳችሁም ተከባበሩ ይላል። ወንድ ሴት፣ ሚስት ባል ምናምን አለ። እስቲ እርስ በርስ በሉ። እስቲ እርስ በርስ በሉ። እርስ በርሳችሁ ተከባበሩ። እስቲ ጨብጡትን ከልቤ አከብርሃለሁ በሉት አጠገባችሁ። ስለዚህ wife husband ን honor ታደርጋለች። Husband ደግሞ wife ን ምን ያደርጋል? Honor ያደርጋል። ይሰማችኋል። ሌላው ሮሜ 13 ቁጥር ከ1 እስከ 7 ያው submission obedience ላይ ስም every authority you have to honor። Authority ን dishonor እያደረክ don't expect promotion, don't expect open door. Honor authority, every authority, company፣ መስሪያ ቤት፣ የሆነ ቦታ፣ secular ዓለም ላይ የፈለገ dishonor ባረክ ቁጥር የ time ጉዳይ ነው brother። ወንድሞች ሆይ በመካከላችሁ የሚደክሙትን፣ ይሄን ስሙ፣ የእግዚአብሔርን ሰዎች፣ ወንድ ሰዎችና ሴት ሰዎች በደንብ ስሙ። አሁን እርስ በርስ ተከባበሩ፣ ወላጆችን አክብሩ፣ ባል ሚስትን፣ ሚስት ባልን ታክብር፣ እግዚአብሔርን አክብሩ ምናምን እያለን መጠናል። አሁን ደግሞ እግዚአብሔር ቤት ውስጥ ደግሞ የእግዚአብሔርን ወንድና ሴት የእግዚአብሔር ሰዎች ይሰማል። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታ የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለ ስራቸው በፍቅር ከመጠን ይልቅ፣ በፍቅር ከመጠን ይልቅ፣ በመጠኑ አይደለም፣ ከመጠን ይልቅ ታከብሯቸው ዘንድ እለምናችኋለሁ። እርስ በርሳችሁ በሰላም ሁኑ። የሚያገለግሏችሁን ወንድና ሴት የእግዚአብሔር ሰዎች ምን በሏቸው? አክብሩ አይደለም፣ ከመጠን ይልቅ። ጩሁና እስቲ ከመጠን ይልቅ በሉ። አሁን ሌላውን ሰው አክብር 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 ነው። እግዚአብሔር በመካከላችሁ በማገልገል የሚደክሙ ወንድና ሴቶችን የእግዚአብሔርን ሰዎች ደግሞ እዚህ church ነው፣ እዛ church ነው፣ ከዛ church ነች፣ ከዚህ church ነው ሳትል ማለት ነው። የትም church ይሁን body of Christ ውስጥ አገልጋይ ከሆነ፣ እስቲ አሜን በልስ። የክርስቶስ አካል ውስጥ የእግዚአብሔር መንግስት አገልጋይ ከሆነ ከመጠን ይልቅ በፍቅር አክብሯቸው። አክብሯቸው ብቻ አይደለም፣ ከመጠን ይልቅ። እስቲ ጩሁና ከመጠን ይልቅ በሉ እስቲ። ጳውሎስ ደግሞ ለጢሞቴዎስ የነገረውን እስቲ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር በመልካም የሚያስተዳድሩ ሽማግሌዎች ይልቁንም፣ ስሙ፣ በመልካም የሚያስተዳድሩ ሽማግሌዎችን ይልቁንም በመስበክና በማስተማር የሚደክሙትን እጥፍ ክብር ይገባቸዋል።
Double honor። ወይኔ መድኃኒዓለም! ይሄ ማለት ስገድላቸው ነው ይላል አይልም። Double honor, it is an attitude። Spirit of dishonor ያለበት ሰው የእግዚአብሔርን ሰዎች ላይ አቃቂር ያወጣል። በተቻለው መጠን በ action ም በድርጊትም በሁሉ ነገር dishonor ያደርጋል። አይበጃችሁም ተብሎ ዕብራውያን 13 ቁጥር 17 ላይ ተጽፏል። አይበጃችሁም። ስለዚህ ማን ማንን ነው የምናከብረው? እነዚህን ሁሉ እናከብራለን። እስቲ አከብራለሁ በሉ። ይሄ ምን ያደርግልሃል? Grace ያስጨምርልሃል። ሞገስ ይበዛል። ደጆች ይከፈቱልሃል። ግዴላችሁም አንዴ አሜን በሉ እስኪ። ማርቆስ 6 ቁጥር 4 ኢየሱስም ይላል በናዝሬት በተወለደበት ከተማ፣ ከኔ ጋር ናችሁ? በናዝሬት ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ነቢይ በገዛ አገሩ በገዛ family ዎቹ ይሰማችኋል? በዛው በኖረበት ቀዬ ሳይከበር አይቀርም። ኢየሱስ ክርስቶስ ነው ያለው፣ እኔ አይደለሁም። በዚያም ይላል ስለማይከበር እንግዲህ ኢየሱስ፣ እስቲ ኢየሱስ በሉስ፣ እስቲ ኢየሱስ በሉስ። መጽሐፍ ቅዱስን አራቱንም ወንጌል ተመልከቱ። የታመሙ በድዌዎች ያሉ፣ በቃሬዛ ያሉ፣ ለምጻሞቹ፣ ዕውሮች ሁሉ ወደሱ መጥቶ ሁሉም ተፈወሱ ነው የሚለው ወንጌል ላይ። ሁሉም ተፈወሱ። እስቲ ሁሉም ተፈወሱ በሉ። እንደዛ ሁሉም ተፈወሱ። Miracle ኢየሱስ ጋር መጥቶ ቻው የተባለ የለም። ከኔ ጋር ናችሁ? ኢየሱስ ጋር መጥቶ refer የተጻፈለት የለም፣ ቻው የተባለ የለም። ውሁ ኢየሱስ ያለ ናዝሬት ተወልዶ በሚያውቁት ሰዎች መካከል ግን ምን ሆነ ይላል? Dishonor spirit ስለሚሰራባቸው በዚያ ይላል በጥቂቶች ደዌዎች ላይ እጁን ጭኖ ከመፈወስ በቀር ታምር ሊያደርግ ምንም አልቻለም። አይገርምህም? የታምራት መስኮቶች ተዘጉ። Dishonor spirit ባለበት miracle flow ማድረግ አይችልም። እዛ ጋር ለእንትና ይሆንለታል፣ እዚህ ጋር ለእንትና ይሆንለታል። እስቲ እጃችሁን አንሱ። በጌታ በኢየሱስ ክርስቶስ ስም እናንተ ላይ ከሚሰራው የ honor spirit የተነሳ የታምራት መስኮቶችና ደጆች በእናንተ ላይ የተከፈቱ ናቸው፣ የተከፈቱ ናቸው። Listen፣ ጌታ ኢየሱስ ነው ያለው። እንደው ብሉይ ኪዳን ላይ ቆየ ምናምን ምናምን እንዳትለኝ ማለት ነው። አዲስ ኪዳን ላይ ማት ነው ያለው። ኢየሱስ ጋር መጥቶ ሁሉ ተፈወሱ። እስቲ ሁሉ ተፈወሱ በል። ታምራት፣ ድንቅ ምልክት በሽበሽ። በዚህ ግን ይላል ራሱ reason ኑን ተናገር። ነቢይ በሀገሩ አይከበርም። Dishonor spirit ባለበት miracle expect አይደረግም። ከኔ ጋር ናቸው። ግን miracle፣ grace፣ anointing ብዙ ነገር ወደኛ ህይወት መለቀቅ ያለባቸውን ነገሮች honor በሚያደርግ atmosphere ላይ ፓስተር ቾ የ17 የ18 ዓመት ተማሪ ልጅ ሆነው፣ high school ተማሪ ሆነው tuberculosis ታመው የሚበሉት የሚጠጡት መድኃኒትን በሌላቸው የሞታቸውን ቀን እየጠበቁ አጥንታቸው እንትን ብሎ አልጋ ላይ ተስፋ ቆርጠው ተኝተው ባሉበት classmate ትሁን ምን ብትሁን ማላቃት አንድ ወጣት ሴት በጌታ የሆነች እቤታቸው ድረስ አንኳኩታ ሄዳ ከዛ ወንጌል ነገረቻቸው። እኔ የማመልከው ጌታ ኢየሱስ ክርስቶስ በምድር ሲመላለስ እጁን ይጭናል፣ ሰዎች ይፈወሳሉ፣ እና እናንተም እጃችሁን ጫኑ ብሏል። ስለዚህ ብጭን ትፈወሳለህ ብላ አለችኝ። እሺ ጫኝ አልኩኝ። ጫነች፣ ጸለይኩ፣ ጸለየችልኝ። Tuberculosis ተፈወሰ። ፓስተር ቾ ታሪክ ሰርተው በ85 ነው በ86 ዓመታቸው ወደ ጌታ ሄዱ። ታሪክ ሰርተው አገር እንዲገልብጠው። አሁን እሷ apostle አይደለችም፣ prophet አይደለችም። ከኔ ጋር ናችሁ? Evangelist አይደለችም፣ አስተማሪ አይደለችም፣ የ choir leader አይደለችም፣ ዲያቆን leader ምን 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 ስም የላትም። ኢየሱስ ጌታ በጌታ ነች። ሰውየው ግን honor አረጉ። በቃ በቃ ጫኝብኝ አሉ። በቃ ጫኝብኝ፣ አሁን ይሰራብኛል። ወይ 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 አንተ እኛ እኮ ስንመርጥ ራሱ ማለት በቃ ያው እናንተን እንኳን ብዙ ባይመለከትም ልክ የፈረንሳዩ፣ የቃሊቲው፣ የኮልፌው፣ የእንትኑ የንክ እያልክ መርጠህ እኮ ነው የሚጫንብህ ራሱ። Brother ይኸውልህ ፈውስ አጠገብ ያለው ሰውዬው እጅ ውስጥ አለ። የኔ ፈውስ ያለው አንተ ጋር ነው በሉት፣ ጨብጡት። Listen፣ አንድ simple ሌላ ቀን ይኸውልህ honor dishonor ን በደንብ ነው ሌላ ቀን deep ማስተምራችሁ። እዚህ እግዚአብሔር ቤት ቁጭ ብለህ ፌስቡክ የምጎረጉር ከሆነ ይኸውልህ እግዚአብሔርን ራሱ dishonor እያደረከው፣ ቅዱሳንን dishonor እያረክ ነው። በዚህ ቤት ውስጥ ያለውን የመንፈስ አሰራርና ቅባት dishonor እያረክ ነው። የ time ጉዳይ ነው። ያ ሰውዬ ልክ አጋር ተመለሽ እንደተባለች ዛሬ በኢየሱስ ስም ተመለሰ። እስቲ እጃችሁን አንሱ፣ እመለሳለሁ በሉስ። በ dishonor spirit በምንንቀሳቀስበት በየትኛውም ነገር በጌታ በኢየሱስ ስም ዛሬ መመለስ ይሆንልናል። እስቲ እጃችሁ ያው እመለሳለሁ ከልባችሁ እስቲ እመለሳለሁ፣ እመለሳለሁ፣ እመለሳለሁ።
የሆነ ነገር ገብቷችኋል ቅዱስ? ዝም ብለን ተሰባብከን አይደለም እንሄደዋል። ይኸው የትም ምድር ኑሪ፣ የትም ምድር ኑር፣ ይሄ ከባድ ባውዛ ነው። ይኸው ንቀት ውስጥ የገባ ቀን ፍራ። ይሄ dishonor spirit የተቆጣጠረች ቀን ያኔ መፍራት። እንዴት ክፉ መሰለ፣ እንዴት ክፉ። እስቲ እጃችሁን አንሱ። እስቲ አባት ሆይ በሉ እስቲ ጸጋ አብዛልኝ። Come on፣ አባት ሆይ በሉ እስቲ ጸጋ አብዛልኝ። ሃሌሉያ ሃሌሉያ።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት ነፃ የማውጣት የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።